ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ዩቲዩብ በቅርቡ ስለሚያደርገው የማስታወቂያ ለውጥ ነው። ብዙዎቻችሁ ዩቲዩብ ስቱዲዮ ላይ የደረሳችሁ መልእክት ግራ አጋብቷችሁ ከሆነ ምናልባት ይህ ቪዲዮ ሁሉንም ነገር በቀላሉ ያብራራላችኋል ብዬ ተስፋ አደርጋለሁ። ዩቲዩብ ከግንቦት 4 ቀን 2017 ወይም እንደ አውሮፓውያን አቆጣጠር 2025 ጀምሮ በቪዲዮቻችን ላይ የሚታዩ የማስታወቂያዎቻችንን ጥራት ለማሻሻል እንዳቀደ ይታወቃል ማለት ነው። ዋና ዓላማ ማስታወቂያዎች ቪዲዮውን እንዳያቋርጡ ማድረግ ነው። እንዴት ካላችሁ ማስታወቂያዎቹን በተፈጥሯዊ ቦታዎች ላይ በማስቀመጥ ነው። ተፈጥሯዊ ቦታዎች ማለት ምን ማለት ነው የሚለው በሚገባችሁ መንገድ ላሳያችሁ። ለምሳሌ አንድ ሰው ንግግሩን ሲጨርስ ወይም አንድ ትዕይንት ሲቀየር ወይም ሙዚቃ ሲያልቅ ማስታወቂያው ቢገባ የተሻለ ይሆናል ብሎ ያስባል ዩቲዩብ ማለት ነው። ይህንን ነው ዩቲዩብ ለማድረግ ያሰበው። ዩቲዩብ በተሻለ ቦታዎች ላይ ማስታወቂያዎቻችንን ሲያስቀምጥ ተመልካቾች ቪዲዮውን ሳይቆራረጥ እንዲያዩት ያደርጋል። ማለትም ዩቲዩብ በራሱ መንገድ ማስታወቂያዎችን በየመሃሉ በ transition የምንለው ማለት ነው፣ ንግግራችን ሳይቋረጥ ተመልካች ሳናሰለች ወሬያችን በሚያቆምበት ወይም ሙዚቃ ከሆነ ጸጥ በሚልበት በየመሃሉ ራሱ automatically በማስገባት ማስታወቂያውም በትክክል እንዲሰራ ያደርጋል። እንደገና ደግሞ ተመልካቾችም ሳይሰለቹ ቪዲዮን እንዲጨርሱት የሚያደርግበትን ነገር ነው ያመቻቸው ማለት ነው። ይህም ተመልካቾችን ይጨምራል፣ ገቢያችንንም ሊጨምር ይችላል የሚል እምነት አለው ዩቲዩብ ማለት ነው። እኛ ምን ማድረግ ነው የሚጠበቅብን ካላችሁ ሁለት አማራጮችን ዩቲዩብ ስቱዲዮ ላይ አስቀምጦልናል ማለት ነው። መልእክቱ የደረሳችሁ፣ መልእክቱ ያልደረሳችሁ ደግሞ ቀስ ብሎ ስለሚደርሳችሁ በትዕግስት ጠብቁ ማለት ነው። የመጀመሪያው እንግዲህ አውቶማቲክ የማስታወቂያ ቦታዎች ማለት ነው የምትመለከቱት በምስሉ ላይ ማለት ነው። ይህ ደግሞ ዩቲዩብ የሚመክረው ነው። የመጀመሪያው አውቶማቲክ የማስታወቂያ ቦታ ማለት ዩቲዩብ የሚመክረው ከዚህ ጋር ማድረግ አለባችሁ ብሎ ያሰበው ነው። ይህ ማለት ምን ማለት ነው? ይህ ማለት ዩቲዩብ ማስታወቂያዎችን በራሱ አመቺ በሆነው ቦታዎች ላይ እንዲያስቀምጥ መፍቀድ ማለት ነው። ራሱ ዩቲዩብ እናንተ ምንም ሳትነኩ አመቺ በሆኑ ቦታዎች ላይ በየመሃሉ ራሱ automatically ዩቲዩብ ያስገባልን ማስታወቂያ ብላችሁ ከፈቀዳችሁ የመጀመሪያው አውቶማቲክ የማስታወቂያ ቦታ ላይ የሚለውን ታበራላችሁ ማለት ነው። አንተ ወይም አንቺ በራስሽ ካስቀመጥካቸው ማስታወቂያዎች በተጨማሪ ዩቲዩብ ተጨማሪ ማስታወቂያዎችን ሊያስቀምጥም ይችላል። በእጅ ማስተዳደር ነው። ሁለተኛው ደግሞ በእጅ ማስተዳደር ነው። ወይም ሁለተኛ ላይ በርዕሱ ላይ እንደምትመለከቱት ማለት አውቶማቲክ የማስታወቂያ ቦታዎችን መጠቀም ካልፈለጋችሁ ደግሞ ማስታወቂያዎችን የት እንደሚቀመጡ እናንተ ራሳችሁ መምረጥ ትችላላችሁ ማለት ነው። ነገር ግን ዩቲዩብ በተፈጥሯዊ ባልሆኑ ቦታዎች ላይ ማስታወቂያዎችን ላያሳይ ይችላል። ማለትም በማይፈቀዱ ቦታዎች ላይ እናንተ መርጣችሁ ማስታወቂያ በየመሃሉ ብታስገቡ ዩቲዩብ ላይፈቅድላችሁ ይችላል ማለት ነው። ስለዚህ እነዛ ኪሳራ ነው የሚሆኑት። ነገር ግን የሚመከረው የመጀመሪያው አውቶማቲክ የማስታወቂያ ቦታ ላይ ብታደርጉት ራሱ ዩቲዩብ recommend የሚያደርገው ነው። እናንተ ምንም ሳትደክሙ ራሱ ዩቲዩብ እናንተን በመጠቀም ወሬያችሁ በሚያቆምበት ቦታ ላይ ራሱ automatically ያስገባላችኋል። ምንም መድከም አይጠበቅባችሁም ማለት ነው። ሁለተኛው ግን አይ እኛ የት ቦታ ላይ ማስታወቂያ ማድረግ እንዳለብን እናውቃለን፣ በእኛ በራሳችን ማስተዳደር እንችላለን ካላችሁ ደግሞ ሁለተኛው ላይ አድርጋችሁ save ማድረግ ትችላላችሁ። አውቶማቲክ ራሳችሁ እየገባችሁ ታስተካክላላችሁ ማለት ነው። ሁለቱም አማራጮች የራሳቸው ጥቅምና ጉዳት አላቸው። አብዛኛውን ጊዜ ዩቲዩብ አውቶማቲክን ስለሚመክረው እሱን መምረጥ የተሻለ ነው የመጀመሪያውን። ግን ደግሞ ቪዲዮዎቻችሁን በደንብ የምታውቁ ከሆነና የት ማስታወቂያ ማስቀመጥ እንዳለባችሁ ካወቃችሁ በእጃችሁ ማስተዳደር ትችላላችሁ ማለት ነው። ዩቲዩብ የተሻለ የተመልካቾችን ተሞክሮ ለመፍጠር እንደዚሁም የቪዲዮ ፈጣሪዎች ተጨማሪ ገቢ እንዲያገኙ ለማድረግ አዲስ ስትራቴጂ ይዞ እየመጣ ነው። ስለዚህ ለዚህ ለውጥ መዘጋጀት ይኖርብናል ማለት ነው። እስከ ግንቦት 4 ቀን 2017 ወይም እንደ አውሮፓውያን አቆጣጠር 2025 ድረስ የትኛውንም አማራጭ እንድትመርጡ መወሰን ትችላላችሁ ማለት ነው። ስለዚህ ዩቲዩብ ስቱዲዮ ላይ ያለ እዛ ላይ ገብታችሁ መወሰን ትችላላችሁ። እንዳልኳችሁ የሁለቱንም ጥቅም አሳየኋችሁ። እናንተ ሁለቱም ላይ ማድረግ ትችላላችሁ ማለት ነው። የመጀመሪያው ላይ ካደረጋችሁ ራሱ ዩቲዩብ recommend የሚያደርገው ነው። ራሱ በየመሃሉ ማስታወቂያ ያስገባላን ብላችሁ ትሰጡታላችሁ። የሚመከረው ነው። አይ ሁለተኛው ደግሞ በራሳችን ማስታወቂያዎችን መጨመር እንችላለን፣ የት የት ቦታ ክፍተት እንዳለ እናውቃለን የምትሉ ከሆነ ሁለተኛው ላይ አድርጋችሁ save ማድረግ ትችላላችሁ።
ይህ ቪዲዮ እንደረዳችሁ ተስፋ አድርጋለሁ። ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ። ለ YouTube channel subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። አመሰግናለሁ።